ወደ 1 ሚሊዮን የሚጠጋ ብርድ ልብስና የተለያዩ አልባሳቶችን ነው ይዘን የመጣ ነው። የመጣ ነው ከአዲስ አበባ የኪዳን መረዳጃ ማህበር በደባርቅ ከተማ ተወልደው ያደጉ እና በአካባቢዋ ያሉ ነዋሪዎች ናቸው።
በዞኑ በደባርቅ
በአጠቃላይ የመጣ ነው በሰሜን ጎንደር ዞን ለደረሰው ችግር የበኩላችንን አስተዋጽኦ ለማድረግ ስለፈለግንና እዛ ሆነን ከምናስብ በአካል ተገኝተን ወንድሞቻችን ጋር ያለውን ችግር ለመጋራት ነው የመጣ ነው። በአካባቢው የደረሰውን ችግር አይተናል። የደረሰው ችግር በጣም አስከፊና ዘግናኝ፣ በዚህ ዘመን ሊፈጸም የማይገባው ድርጊት ነው የተፈጸመው። ይህ ድርጊት ወራሪው ኃይል የኢትዮጵያ ታሪካዊ ጠላቶች በላኩት መሰረት የፈጸመብን ወረራ ነው። እነዚህ ወራሪዎች ያደረሱት በወንድሞቻችን ላይ ከፍተኛ ነው። የሰው ልጅ ሊፈጽመው የማይገባው ድርጊት ነው የፈጸሙት። ወደፊት እነዚህ ሰዎች በሕግም እንደምንፈረዳቸው እርግጠኞች ነን።
በቀጣይ ስለሚኖራችሁ ድጋፍ?
በቀጣይ የምናደርገውን ድጋፍ ያው ይህ የመጀመሪያ ነው። በአዲስ አበባ ከተማ የሚኖሩ የአካባቢው ተወላጆች እንደገና ገንዘብ በማሰባሰብ በሁለተኛና በሶስተኛ ዙር እንመጣለን። የአካባቢው ህብረተሰብ ግን ያደረገው ተጋድሎ በጣም የሚደነቅ የሚደነቅ ነው። ከአባቶቹ በወረሰው ጀግንነት የመጣውን ወራሪ ኃይል በመጣበት መንገድ መልሶታል። ወደፊት የመጣበት ቦታ ብቻ ሳይሆን የተፈለፈለበት ቦታ ድረስ በመሄድ ድራሻቸውን እንደሚያጠፋ እርግጠኞች ነን እና በዚህ አጋጣሚ የአካባቢውን ወጣቶች፣ ሚሊሻ፣ ፋኖ፣ ልዩ ኃይልና ያለውን የመከላከያ ሰራዊት እናመሰግናለን። ወደፊት እርዳታችንን ከዚህ በበለጠ እንደምናደርግ ለመግለጽ
ስምዎትንና ኃላፊነቶ?
አበባው ተቀባ እባላለሁ። የምኖረው በአዲስ አበባ ነው። የዚህ የደባርቅ ከተማ ተወላጅ ነኝ። የኪዳን መረዳጃ እድር ምክትል ሊቀመንበር። የመጣ ነው የኮሚቴ አባላት አቶ ጌትነት ሞላ፣ አቶ ምስጋናው ካሴ፣ አቶ ሁንልኝ ጥጋቡ አብረን ነው የመጣ ነው። ማህበሩን ወክለን የመጣ ነው። ሁንልኝ ጥጋቡ።
ይሄ እርዳታ የአሁኑ ብቻ አይደለም። ከአሁን በፊትም በጎንደር ከቅማንቶች ጋር በተደረገው ጦርነት 180 ሺህ ብር የኪዳን እድር አባላት በማዋጣት በአማራ ልማት አማካይነት ለእርዳታ ማስተባበሪያ እንዲሰጥ ተደርጎ ተገቢውን ድጋፍ አድርገናል። ይህ ብቻም አይደለም። በየጊዜው ለተፈናቀሉ ወገኖች እየተባለ ደግሞ በመስተዳደሩ፣ በአማራ ክልል መስተዳደር፣ እንደገና ደግሞ በአማራ ልማት እየተጠየቀ ባለው ሁሉ እድራችንና አባላቶቻችን ከፍተኛ አስተዋጽኦ እያደረጉ ነው ያሉት። በዚህ አጋጣሚም እንደው መጥቀስ ቢያስፈልግ ለዚህ አሁን ላመጣነው እርዳታ የዚህ አካባቢ ተወላጅ የሆኑ ወይዘሮ ዝናሽ 100,000 ብር ነው እርዳታ ያደረገችው እና በአጠቃላይ መወለድ ብቻ ሳይሆን የመከራውም ጊዜ ደግሞ ቢቻል በግንባር ቀደም፣ ካልተቻለ ደግሞ ካለንበት የርቀት አንጻር ስላልፈቀደልን እንዲህ አይነቱ መሳተፍ ግድ ስለሆነብን ነው እና በተለይ ይህ አካባቢ ባደረገው ተጋድሎ ከፍተኛ የሆነ ኩራት ተሰምቶናል። በጣም በጣም፣ ምክንያቱም strategic ቦታ ነው ይህ ቦታ። ስለዚህ አጠቃላይ እዚህ ያለው ህዝብ፣ ወጣቱ፣ መስተዳደሩ የሚገባል።
ይቅርታ ያው ሚዲያዎች ነበሩ። አዎ እንትን ነው፣